የስለላ ተግባር በእጅጉ የረቀቀ ነው። በተለይ የመጀመሪያው የዓለም ጦርነት ከተከናወነ ከ1918 ጀምሮ እስከ ዛሬ ድረስ የስለላ ሥራ ለአንድ አገር ሀያልነት ሁነኛ ምሰሶ ሆኖ እንደቀጠለ ነው። ሀገራት የቱንም ያህል የጦር ኃይላቸው ከፍተኛ፣ ጦራቸውም ዘመነኛ ቢሆን እንኳን በመጨረሻ ላይ ድል ተቀዳጅቶ የመጨረሻውን ሳቅ የሚስቀው እሳት የላሰ ሰላይ ያለው ሀገር ነው። በሁለተኛው የዓለም ጦርነት ዋዜማ መባቻና ማግስት ላይ በነበሩ አስርተ ዓመታት ውስጥ በቀዝቃዛው ጦርነት ዘመናት፣ በአረቦችና እስራኤሎች ጦርነት ጊዜያት እንዲሁም በዚህ ባለንበት ዘመንም በሰላዮች የተፈጸሙ ጀብዶች ናቸው ሀገራትን ከአቻቸው በተሻለ መልኩ ድልና ስኬት እንዲጎናጸፉ ያደረጋቸው። በተለይ በሀገራት የሀያልነት ሽኩቻና ድብቅ ሴራ ላይ ልዩነት ፈጣሪው ትልቁ መሳሪያ እጅግ የረቀቀ ጦር መሳሪያ ሳይሆን መረጃ ነው። አንድ መንግስት ስለ ሀገር ውስጥ የትኛውም ጉዳይ ሆነ ሀገራትን ወይም ጎረቤት ሀገራትን አሊያም ባላንጣ ሀገራትን በተመለከተ መቼ ምን ማድረግ እንዳለበት ከውሳኔ የሚደርሰው ያገኘውን መረጃ መሰረት በማድረግ ነው። እነዚህም መረጃዎች ለመንግስት አድራሾቹ ደግሞ በህብረተሰብ ውስጥ የተሰገሰጉ እንዲሁም በየሀገራቱ የተበተኑ ሰላዮች ናቸው። ባጭሩ ለአንድ ሀገር ህልውና እጅግ ውዱ ነገር መረጃ ነው። ሰላዮች ገና ከጅምሩ በጥንቃቄ የሚመለመሉትና እጅግ ከባድ የሆኑ ስልጠናዎችን የሚወስዱት፣ አስቸጋሪ ፈተናዎችንም እንዲፈተኑ የሚደረገው ስለላ በእውቀት፣ በቅልጥፍና፣ በአእምሮ ብቃትና በዓላማ ጽናት የሚሰራ በጣም ከባድና የህይወት ዋጋን የሚያስከፍል ሥራ ስለሆነ ነው። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በስለላ ሥራ ለበርካታ ዓመታት ሀገሩን ስላገለገለ ነገር ግን ከሆነ ወቅት በኋላ ሀገሩን ከድቶ ለጠላት ቁልፍ መረጃ ሰጥቶ ዓለማችንን ሙሉ ለሙሉ እንዳጠፋ ከባድ ዋጋ ስለከፈለ ሰላይ እናወጋችኋለን።
A prolific spy who almost single-handedly pulled the world from the brink of nuclear war.
ሙሉ ስሙ ኦሌግ ፔንኮሎቭስኪ ይባላል። እንደ ግሪጎሮሳውያን የዘመን ቀመር በ1919 በአሁኗ ሩሲያ በቀድሞዋ ሶቪየት ኅብረት ከበርቴ ከሚባለው መደብ ከነበሩ ቤተሰቦች የተወለደ፣ በርካታ ፈተናዎችን ያለፈና የበሰለና የሰላ አእምሮ የነበረው ሰው ነው። የወታደራዊ መኮንን ማዕረግ ያለው ይህ ግለሰብ የጦር ግንባር ላይ ባበረከተው አስተዋጽኦም ሆነ በደህንነት ውስጥ በነበረ ጊዜም ባስገኘው ስኬት የበርካታ ሽልማቶች ባለቤት የነበረና ገና በ30 ዓመቱ የኮሎኔልነት ማዕረግን መጎናጸፍ የቻለ ሰው ነው። በወታደራዊው የውጭ ግንኙነት ዩኒቨርሲቲ ትምህርቱን ተከታትሎ በ1953 በማዕረግ ከተመረቀ በኋላ በደህንነት ሥራ ቱርክ ውስጥ ተመድቦ ይሠራ ነበር። ይህ ሰው በዚህ ሙያው ለ7 ዓመታት በትጋት ካገለገለ በኋላ በ1960 ነው የተሰማራበትን ተልዕኮ ለማቋረጥና ሀገሩን ለመክዳት የወሰነው። በወቅቱ ሁለተኛው የዓለም ጦርነት አብቅቶ አሜሪካና ሶቪየት ኅብረት በቀዝቃዛው ጦርነት አረንቋ ውስጥ ሁለት ተቃራኒ ጽንፍ ይዘው ርዕዮተ ዓለማቸውን የሚጋሩ ሀገራትን ከጎናቸው አሰልፈው የተፋጠጡበት ወቅት ነበር።
Соединенные Штаты Америки.
Aggression and subversion will not be profitable routes.
Смогут дать отпор любому.
በዛን ጊዜ የሶቪየት ኅብረት አጋር የሆነችውና አሜሪካ አፍንጫ ስር የምትገኘው በካስትሮ የምትመራው ኩባ በሶቪየቶች አማካኝነት የአቶሚክ ቦምብ እንድትታጠቅ የተደረገችበት ወቅትም ነበር። የራሽያ አካሄድ ከስጋት ባለፈ የህልውና ጥያቄ ነው የሚሉት ኬኔዲ ደግሞ መንበርከክም ሆነ እጅ መስጠት በአሜሪካ ማንነት አይታሰብም፣ ለሁሉም ነገር ተገቢ የሆነ አጸፋና ምላሽ መስጠት ግዴታችን ነው የሚል አቋማቸውን በተደጋጋሚ በይፋ ይገልጹ ነበር። በወቅቱ ሰላዩ ኦሌግም ሶቪየት ኅብረትን ከድቶ ወደ አሜሪካ ለመሸሽ ሲወስን የዩኒቨርሲቲ ተማሪዎችን ተጠቅሞ ልኳቸው የነበሩት ደብዳቤዎችም ለበርካታ አስርት ዓመታት በሲአይኤ በምስጢራዊ ሰነድነት ቆይቶ ከርሞ በቅርቡ ለሕዝብ ይፋ ሆኗል። ኦሌግ ደብዳቤውን ያቀበላቸው ተማሪዎች እንደተናገሩት ከሆነ በአንድ ምሽት ከዩኒቨርሲቲ ወጥተው በዝግታ walk እየበሉ ያመሻሹን ነፋሻማ አየር እያጣጣሙ ሳለ አንድ ሰው ወደ እነሱ መጥቶ በአደራ መልእክት አድርሱልኝ እንዳላቸው ነው የገለጹት።
The gentleman asks for a light and then approaches them with a more unusual request.
እኛ walk እያደረግን ሳለ አንድ ሲጋራ በአፉ የያዘ ሰው ወደ እኛ መጣና ለኩሱልኝ አለን። እኛም በላይተር ሲጋራውን ለኮስንለት። ከዛም አደራ ነው የምላችሁ፣ እነዚህን ሁለት ኤንቨሎፖች የአሜሪካ ኤምባሲ ሰራተኛ ለሆነው የመረጃ ኃላፊ ስጡልኝ፣ ትልቅ ጉዳይ ስለሆነ አደራችሁን አለን። ከዛም ኤንቨሎፖቹን ሰጥቶን ከአካባቢው በፍጥነት ተሰወረ።
ሰውየው ካጠገባቸው ከሄደ በኋላ ልጆቹ በጥርጣሬ ትንሽ አመንትተው መልእክቱን ለተባለው ሰው ይሰጣሉ። ደብዳቤው መጀመሪያ በሩሲያኛ የተጻፈና በኋላ ወደ እንግሊዝኛ የተተረጎመ ነበር። ክቡርነቱ፣ ይሄ መልካም ወዳጆ ነው እነዚህን ደብዳቤዎች የላከሎ። ይሄ ወዳጆ ደግሞ አሁን ፊቱን ወደ እርሶ አዙሯል። በመርህ ደረጃ የእርሶ ወታደርና ተዋጊ ለመሆንም የወሰነና ነፃ ለሆነ ዓለም የሚታገሉትን ፕሬዝዳንቶትን ጆን ኤፍ ኬኔዲ እየከፈሉ ያሉትን ዋጋ የሚጋራ ወዳጆ ነኝ። በመሆኑም የመልእክቴን ንጽሕና እንዲገነዘቡ እየጠየቅኩኝ እጄ ላይ ለመንግስቶም ሆነ ለዓለም እጅግ ጠቃሚ መረጃ እንዳለ ለማስገንዘብ እወዳለሁ የሚል ነበር የተጻፈው ደብዳቤ። ደብዳቤው ፊርማ አልነበረውም። በፖስታ ውስጥ ከደብዳቤው ጋር ታሽጎ የነበረና አሁንም ይፋ ያልሆነ ፎቶግራፍ ነበር። በዚህ ፎቶ ምክንያትም ነው የሰውየው ማንነት ሲአይኤ የደረሰበት። ነገር ግን ወቅቱ የሁለቱ ሀያላን ትንቅንቅ የከረረበትና የሰላዮች ፍጥጫ የተጋጋለበት ስለነበረ የሰውየውን መረጃም ሆነ ቀናነቱን ለማመን ረጅም ጊዜ ወስዶ ነበር። እንደ ሲአይኤ ገለጻ በፖስታ ውስጥ ሁለት ፎቶዎች ነበሩ። አንደኛው ወታደራዊ ዩኒፎርም የለበሰ ከአንገቱ በላይ የሚታይ ሰው ሲሆን ከስር በቃላት እኔ ነኝ የሚል ጽሑፍ ነበረው። ሌላኛው ደግሞ የአሜሪካ ወታደራዊ ዩኒፎርም የለበሰና በአንድ ወቅት በቱርክ ተመድቦ ይሠራ የነበረ መኮንን ፎቶዎች ናቸው። እንግዲህ የእነዚህ ፎቶዎች የኋላ ታሪክን በማጥናት ነበር ሲአይኤ የሰውየው ማንነት ላይ የደረሰው። ኮሎኔል ኦሌግ በቱርክ ሀገር የሩሲያ ወታደር አታሼ ሆኖ ስራውን በጀመረ በአጭር ጊዜ ውስጥ ሶቪየትስ ኮሚቴ በሚባል የሚታወቀውን የሳይንሳዊ ምርምር ተቋም ምክትል ዳይሬክተር ሆኖ የተሾመ ሲሆን በብቃቱና በቁርጠኛነቱ ፈጣን እድገት እያስመዘገበ የነበረ ሰው ነበር። በአዲሱ ሹመቱ መሰረት እንደ ተቋሙ ዳይሬክተርነቱ የአውሮፓ ሀገራትን ቴክኒካዊ እውቀቶች መፈተሽ ዋና ተግባሩ ነበር። አሜሪካ በአውሮፓ ሀገራት ያላት እንቅስቃሴ በጥንቃቄና በስፋት ማጥናትም የኦሌግ የቤት ሥራ ነበር። ሲአይኤ ተማሪዎቹ ባመጧቸው ሁለቱ ኢንቨሎፖች የታሸገውን ፎቶ በመጠቀም የሰውየው ማንነት ማወቅ ቢችልም የዚህ ሰውዬ ታማኝነት አጠራጣሪ ሆኖባቸው ነበር። በተለይ የአሜሪካ የደህንነት ድርጅትም ሆነ ኬኔዲ ያስቡ የነበሩት ሶቪየት ኅብረት በአቶሚክ ቦምብም ሆነ በተምዘግዛጊ ሚሳኤል ከአሜሪካ እጅግ እንደምትበልጥ በመሆኑ የዛች ሀያል አገር አባል እንዴት በገዛ ፈቃዱ ይሄን ታላቅ አገሩን በቀላሉ አሳልፎ ገደል ይከታል የሚል ምክንያታዊ ጥርጣሬም ነበራቸው። በመሆኑም በምልክትም ቢሆን ሰውየው የመራቸውን አቅጣጫ እንደ ወጥመድ በመቁጠር በእሱ መንገድ ለመሄድ ቢያመነቱም በራሳቸው መንገድ ግን የማጣራት ሥራ እየሰሩ ቆይተዋል። ከአሜሪካ ጥቅም አንጻር የሚያጠራጥር መረጃ በማግኘታቸው ሰውየውን አስተማማኝ በሆነ ቦታ እያገኙ ለማናገር ወስነውም ወደ ተግባር ገቡ። ከዛም ሲአይኤ አንድ አባል ወደ ሞስኮ በመላክ ሁኔታዎችን እንዲያመቻች አደረገ። የአሜሪካ አጋር የሆነችው የእንግሊዝ ደህንነት ተቋም MI6 አባል የሆነው ግሬቬል ዋይኔም ሳይንሳዊ ኮንፈረንስ በሚል ሰበብ ከሲአይኤ የተላከውንና ኦሌግን ጨምሮ ሌሎች ታላላቅ የመረጃ ሰዎችን ይጋብዝና በለንደን በኮንፈረንስ እንዲገናኙ ያደርጋል። በስብሰባው የሻይ ሰዓት ላይ ጋባዡ ግሪቬል የሶቪየቱን ኦሌግን በክፍል ቁጥር 360 ውስጥ የምዕራባውያን መኮንኖች እንደሚፈልጉት ይነግረዋል። ኦሌግም ያለማመንታት ወደ ተባለው ክፍል ሄደ። በክፍል ውስጥ ከነበሩ ሁለት የሲአይኤ እና ሁለት የኤምአይ6 መኮንኖች ጋር ሰላምታ ከተለዋወጠ በኋላ የኦሌግና የሰዎቹ ቃለ ምልልስ ይጀምራል። የመጀመሪያ ጥያቄያቸውም ሰውየውም ሆነ በደብዳቤው የገለጸው ሐሳብ እውነተኛነታቸውን ለማረጋገጥ የተጠየቀ ነበር። ቀጣዩ ደግሞ ኦሌግ ይህን ሁሉ ለማድረጉ የገለጸው ምክንያትስ የእውነት ነው ወይ የሚለው ነበር።
ይህን ለማረጋገጥ ደግሞ ረዘም ያለ ጊዜ የሚጠይቅ በመሆኑ ሂደቱ ጥንቃቄን የሚፈልግ ነበር። አራቱ መኮንኖችም በእርጋታና ወዳጅነት በተሞላው መንፈስ ቃለ መጠይቁን የጀመሩ ሲሆን፣ በመጀመሪያው ቀን ውይይታቸው ኦሌግ በኢስታንቡል ቆይታው ከአንድ ሙሰኛ አለቃው ጋር ገጥሞት የነበረውን ችግርና የሞስኮ የበላይ አመራሮች አቤቱታውን ችላ በማለት ወደ ሞስኮ እንዲመለስ መደረጉንና የደረሰበትን በደል ነገራቸው።
While on assignment in Turkey, he denounced the head of the GRU station in Istanbul for corruption.
ከቱርክ እንድመለስ ከተደረገ በኋላ የቱንም ያህል ከልቡ በርካታ ጥሩ ነገሮችን ለሀገሬ ብሰራም እድገት የሚባለው ጉዳይ የሩቅ ሀገር ተረት ሆኖብኛል። ታሪኩ ካለፈ 40 ዓመታት የሆነውን የቡርዣ አገዛዝ ጉዳይ ከአባቴ ጋር አገናኝተው ምርመራ አደረጉብኝ። በተለይ አባቴ በወቅቱ ከዛር ኒኮላስ ጎን ተሰልፎ ቦልሸቪክሶችን የመዋጋቱ ጉዳይ ሆን ተብሎ ትልቅ አጀንዳ ሆነ። ይሄ ደግሞ ቀጣይ ሙያዊ ሕይወቴን ተስፋ ቢስ አድርጎብኛል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
እነዚህንና ሌሎች ጉዳዮችን በመዘርዘር አራቱ መኮንኖች ለጠየቁት ጥያቄዎች ምላሹን ሰጥቶ የመጀመሪያው ቀን አለቀ። ከዚህ ቀን በኋላም የኦሌግና የአራቱ መኮንኖች አጠቃላይ ቃለ ምልልስ ለ2 ሳምንታት ወይም ለ52 ሰዓታት የቀጠለ ሲሆን፣ የአሜሪካው ሲአይኤ እና የእንግሊዙ ኤምአይ6 በርካታና ወሳኝ የነበሩ የደህንነትና ወታደራዊ መረጃዎችን ማግኘት ችለዋል። በሦስተኛው ሳምንት ቃለ ምልልሱ ሲጠናቀቅ ወደ አሜሪካ በድብቅ በመጓዝ የፖለቲካ ጥገኝነት ይሰጥሃል ተባለ። ኦሌግ በወቅቱ ሀገሩን ለመክዳት ያነሳሳው ምክንያት ምንድን ነው የሚለው ጥያቄ በእርግጥ ዛሬም ድረስ ቢሆን በርካታ የደህንነት ባለሙያዎችን እያከራከረ ያለና ሚስጥሩ በውል ያልተፈታ ጉዳይ ነው። ኦሌግ ለንደን በቆየባቸው 2 ሳምንታት ውስጥ ኬጂቢዎች ይከታተሉት እንደነበር ስለሚያውቅ ከሲአይኤ እና ከኤምአይ6 አባላት ጋር በመገናኘት በሚሄድበት ጊዜ ከስብሰባው በተጨማሪ ከሱፐርማርኬት የሚገዛቸው ቁሶች እንዳሉት በመናገር የሚገዙትን ዝርዝር ይዞ ወደ መገናኛው ይመጣል። የተቋሙ አባላት በተራቸው ይዞ የመጣውን ዝርዝር እሱ ስብሰባዎችን እስኪጨርስ በድጋሚ ይገዙና ያቀብሉታል። በዚህ ሂደትም ኦሌግ ኤምባሲ ላሉት ብቻ ሳይሆን ለጎረቤቶቹም የሚበቃ አስቤዛን ይዞ ይመለስ ነበር። በዚህ መልኩ 52 ሰዓታት የፈጀን ቃለ ምልልስ ካደረገ በኋላ ነበር ወደ አሜሪካ ለመግባት የሚያስችለውን document ማግኘት የቻለው። ኦሌግ ለነ ሲአይኤ ከነገራቸው መረጃዎች መሃል የኒውክሌር መሳሪያ ስጋት፣ የተወንጫፊ ሚሳኤሎች እድገትና እየናረ መጥቶ የነበረው የኩባ ወታደራዊ አቅም ሲሆን፣ ከሁሉ በላይ ግን በወቅቱ የሶቪየት የውጭ ጉዳይ ሚኒስቴር የነበረው ሰው ችኩልና ግዴለሽ ስለነበረ ሁለቱን ሀገራት ብሎም ዓለምን ወደ መጠፋፋት ማድረስ የሚችል አቅም ስለነበረው አሜሪካና እንግሊዝ የሚከተሉትን የዲፕሎማሲ ወይም ራሽያን በተመለከተ ያላቸውን ፖሊሲ ከነዚህ መረጃዎች አንጻር እንዲቃኙና በውጭ ጉዳዩ እብደት ተገፋፍተው ወዳልተገባ እርምጃ እንዳይገቡ የሚያስገነዝቡ ነበሩ። ወቅቱ የቀዝቃዛው ጦርነት የተፋፋመበትና አሜሪካና ሶቪየት ኅብረት በተቃራኒ የቆሙ የአቶሚክ ቦምብ ባለቤቶች የሆኑ ባላንጣዎች የነበሩበት ሲሆን፣ ሁለቱም የረጅም ርቀት ተምዘግዛጊና ኒውክሌር ቦምቦችን መሸከም የሚችሉ ሚሳኤሎችን በፍጥነትና በብዛት በማምረት ሂደት ላይ የተጠመዱበት ጊዜ ነበር። በዚህ ወቅት የሶቪየት ውጭ ጉዳይ ሚኒስቴር በሚዲያ ወጥቶ ሶቪየት ኅብረት ኢምፔሪያሊስቱን ዓለም በአንድ ምሽት አውድሞ የሚያድር የአቶሚክ ቦምብና ኒውክሌር ተሸካሚ ሚሳኤሎችን በበቂ ሁኔታ ዝግጁ ማድረጓንና ለእርምጃ መዘጋጀቷን ይፋ አደረጉ። ይህን ተከትሎም የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ በብሔራዊ ቴሌቪዥን ጣቢያ ቀርቦ ይህንኑ ሀቅ ለሕዝቡ ከገለጸ በኋላ አሜሪካ ግልጽ የሆነ ዛቻ ተሰንዝሮባት ጥቃቱ እስኪፈጸም እጇን አጣጥፋ እንደማትቀመጥና ከሌሎች የበታች ሆና መንበርከክ የማይታሰብ በመሆኑ ሁሉም ዝግጁ ሆኖ በተጠንቀቅ እንዲጠብቅ የሚል ብሔራዊ ጥሪን አስተላለፉ።
Never choose, and that is the path of surrender or submission.
በወቅቱ ኬኔዲ የአቶሚክ ቦምቡ ወደ ተግባር እንዲገባ የሚያስችለውን የመጨረሻ ቁልፍ ለመጫንም በዝግጅት ላይ ነበሩ። ግና ከሩሲያው ሰላይ ኦሌግ የተገኘው ጠቃሚ መረጃ ሩሲያ በወቅቱ የአቶሚክ ቦምብ ክምችቷና ኒውክሌር ተሸካሚ የሆኑ ሚሳኤሎቿ ብዛት እጅግ የተጋነነና ከእውነት የራቀ መሆኑን እነ አሜሪካ አውቀዋል። የሶቪየት የውጭ ጉዳይ ሚኒስቴር ክሩሼቭ እጅግ የተዋጣለት ውሸታም ከመሆኑ በተጨማሪ የአጥፍቶ ጠፊ አባዜ እየተጠናወተው ነው። እንደሱ ሐሳብ አሜሪካውያኑ በፍርሃት ወይም በስሜታዊነት ተነሳስተው የኒውክሌር ወይም የአቶሚክ ቦምብ ጥቃት እንዲፈጽሙና ማስጠንቀቂያው የሚደርሳቸው የሩሲያ አቻዎቻቸውም አጸፋውን እንዲተኩሱ እንዲሁም ከዚህ ቀደም ታይቶ የማይታወቅ መጠፋፋት እንዲደርስ ካለው ዕቅድና ፍላጎት የመነጨ ነው እንጂ ለሶቪየት ኅብረት የበላይነት ተቆርቁሮ አልነበረም። ምክንያቱም የኒውክሌር ተኩስ ልውውጥ ከተደረገ በኋላ የሁለቱ ሀገራት የበላይነትን ለማስላት ቀርቶ ለማሰብም የሚሆን ከባቢ አየርና የተባለውን የበላይነት ለማጣጣም የሚበቃ ሰውም ሆነ ትውልድ አይኖርምና። ኦሌግ ይፋ ካወጣው ከዚህ መረጃ በተጨማሪ ከኩባ ጋር በተገናኘ ያለውንም መረጃ በሰፊው ሰጥቷቸዋል።
There are now 22 surface to air missile sites located in Cuba, nine of which are believed to be individually operational.
እርግጥ ነው ኩባ የሶቪየት ኅብረት የምንጊዜም ወዳጅ ናት። ኩባን በአቶሚክ ቦምብ የማስታጠቅ እቅድም አለ። የማስወንጨፊያና የመቆጣጠሪያ ጣቢያውም ተገንብቷል። ነገር ግን ጥፋት ሊያስከትል የሚችለው ንጥረ ነገር ገና አልተጓጓዘም። ኩባ አሜሪካ ላይ ትርጉም ያለውና አጸፋው ሶቪየትን የማይነካ ጥቃት ለማድረስ ምቹ ቀጠና በመሆኗ የኩባ የኒውክሌር ባለቤትነት ለአሜሪካ ብቻ ሳይሆን ለመላው ዓለም ስጋት ሊሆን ይችላል። ወደ ኩባ የኒውክሌር ንጥር የማጓጓዝ እቅድ የተያዘው በመጪው ወራት በመሆኑ ኩባን የማስታጠቁ እቅድ እውን እንዳይሆን መስራቱ ላይ ማተኮር አለባችሁ።
ኦሌግ በወቅቱ በለንደን እነዚህ መረጃዎች በተመለከተ የጽሑፍና የምስል ማረጋገጫዎችን እንደሚያቀብል በተስማሙት መሰረት ወደ ሞስኮ በመመለስ የ double agent ነት ተግባሩን በይፋ ጀምሯል። በሞስኮ double agent ሆኖ ሲሰራ መረጃ ሲኖር ከሱ እየተቀበለች ለሲአይኤ እና ለኤምአይ6 ታቀብል ዘንድ አንድ ሴት ተመረጠች። ይህች ሴት በፍጹም ጥርጣሬን የማታጭርና መልኳ የሶቪየቶችን ሴቶች የምትመስል ጃኔት የተባለች የሶስት ልጆች እናት ነበረች። እሷ ከተመረጠች በኋላ የትና እንዴት እንደሚገናኙ መመሪያ ተሰጥቷቸው በተከታታይ የተገናኙ መረጃ መለዋወጣቸውን ቀጥለው ነበር። ጃኔት የኤምአይ6 አባል ባለቤትና በእንግሊዝ ኤምባሲ የምትኖር ብትሆንም ኦሌግን ለማግኘት በምትንቀሳቀስበት ጊዜ ለመከታተልም ሆነ እሷን ለመለየት ፍጹም ከባድ በሆነ መልኩ ነበር ከኤምባሲው ወደ ቀጠሮ ቦታቸው የምታመራው። በዚህ ግንኙነታቸውም በርካታ የጽሑፍና የምስል መረጃዎች በሲአይኤ እጅ ገቡ። እነዚህ መረጃዎች በየዕለቱም ለፕሬዝዳንት ኬኔዲ ይደርሱ ነበር። በመረጃዎቹ መሰረትም የአሜሪካ reconnaissance አውሮፕላኖች በኩባ ፎቶ በማንሳት ለግዳጅ ዝግጁ የነበረውንና ሚሳኤል ተጠምዶባቸው የነበሩ ቦታዎችን በቁጥርም በአቅምም መመዘን ችለዋል። ኦሌግ በሰጣቸው መረጃ መሰረት ላይ ተመስርቶም ፕሬዝዳንት ኬኔዲ ቀጣይ እርምጃቸውን የመምረጥ ግዴታ ነበረባቸው። አንደኛ ኩባን በድንገት መውረር ወይ ደግሞ የኩባን ድንበር ሙሉ በሙሉ በመውረር ምንም አይነት የሩሲያ ሚሳኤል እንዳይገባ ማድረግና ዲፕሎማሲያዊ መፍትሄን መፈለግ ነበር። በወርሃ ጥቅምት 1962 ላይ አሜሪካ ሙሉ በሙሉ የኩባን ድንበር ከወረረች በኋላም ኬኔዲ እንደገና በቴሌቪዥን መጥቶ ለሶቪየቶች ጥሪ አቀረበ።
Our goal is not the victory of might, but the vindication of right. Not peace at the expense of freedom.
በዚህ ጊዜ የአሜሪካ አጋር የነበረው ኦሌግ በድብቅ የሚሰራው የክህደት ሥራ ታውቆበት እስር ቤት ገባ። ከኬኔዲ የቴሌቪዥን መልእክት በኋላ በሁለተኛው ቀን በክሩሼቭ ትዕዛዝ መሰረት ወደ ኩባ ከሚያመሩ በርካታ መርከቦች መሃል 12ቱ ወደ ኋላ እንዲመለሱ፣ ሌሎቹ ግን በቦታቸው እንዲቆዩ ተደረገ። ከአንድ ሳምንት በኋላ ደግሞ ሩሲያ ምስጢራዊ የድርድር መድረክ እንዲዘጋጅ የጠየቀች ሲሆን ድርድሩ አንድ ተጨባጭ ውጤት እስኪያመጣ ድረስ ግን የኒውክሌር አረር የታጠቁ ሚሳኤሎችን የጫኑ መርከቦች ዝግጁ ሆነው በአሜሪካ ድንበር አቅራቢያ በመሆን ትዕዛዝ እንዲጠባበቁ ተነገራቸው። በዚህ ወቅት ዓለምም ለመጀመሪያ ጊዜ የእፎይታ ትንፋሽ ተነፈሰች። በዚህ ወቅት የቱንም ያህል ጣጣ ቢያመጣበትም ላመነበት ጉዳይ ራሱን አሳልፎ የሰጠው ኦሌግ በሀገሩ መንግስት ደካማ ተብሎ አንጠለጠለ። ፍጹም ያመናቸው አሜሪካኖች ደግሞ የእሱን መለቀቅ በድርድራቸው ላይ ሳያስገቡት በመቅረት ውለታ ቢሶች ሆኑ። ኦሌግ በኬጂቢ ከባድ ማቆያ ውስጥ ታስሮ በርካታ ምርመራና ስቃይ ሲደርስበት ቆይቶ መጨረሻ ላይ የኤምአይ6 አባላት ባከናወኑትና ዛሬም ድረስ በግልጽ በማይታወቅ ኦፕሬሽን ነፃ አውጥተውታል።